ሰላም የሚሰማቸው። ሴቶች ይህንን ካለማወቅ አፈቅረዋለሁ በየቀኑ እንድነግረው ነው እንደሚፈልገው። ሴቶች ማፍቀራቸውን በአንድ ቃል ሊገልጹ ይችላሉ። ወንዶች ግን አክብሮታቸውን፣ ተግባቢነታቸውን ማየት ይፈልጋሉ። አክብሮት ደግሞ የሚገለጽበት ብዙ መንገድ አለ አይደል? ልትሰሚው ይገባል። ካልሰማሽው እንዳከበርሽው አይሰማውም። ስለዚህ አያዋራሽም፣ አይቀርብሽም። ከሌሎች ሰዎች ጋር ቢቀርብ ይመርጣል። ምንም ነገር ሲያዋራሽ ትንሽም ይሁን ትልቅ ቦታ ሰጥተሽ የማትሰሚው ከሆነ እንደምትወጂው አይሰማውም ወይም እንደምታከብሪው አይሰማውም። ትንቀኛለች ብሎ ያስባል ወይም ዝቅ አድርጋ ታየኛለች፣ የኔ ንግግር ቦታ አትሰጠውም ብሎ ስለሚያምን ይርቅሻል። በነገራችን ላይ ትሰሚዋለሽ፣ ግን እንደምትሰሚው አይታወቀውም። ነገሮችን ሊያናግርሽ ሊያማክርሽ ሲመጣ ሲፈልግ ስራሽን ትውት አድርገሽ የምታወሪውን ስልክ ዘግተሽ የምታየውን ቴሌቪዥን ዘግተሽ ቁጭ ብለሽ ልታዳምጪው ይገባል። ወንዶች የምክንያትና የውጤት ሰዎች ናቸው። የሆነ ነገር አማክረውሽ የሆነ ነገር ካንቺ መስማት ይፈልጋሉ። እንዲሁም ስሜታቸውን ለመግለጽ ብቻ ብለው አያወሩም። የሚያዋሩሽ የሆነ ነገር ሲፈልጉ ነው። ሴቶች በንግግር ወይም በግጭት ሆናችሁ የልብ ምታችሁ ባለበት ወይም በተመሳሳይ level ይቀጥላል። ወንዶች ደግሞ ከእናንተ በፍጹም የተለየነን። ልክ በግጭት ውስጥ ወይም ባለመግባባት ውስጥ እያወራን ስንቆይ የልብ ምታችን በፍጥነት ይጨምራል። ለዛ ነው ቶሎ የምንሰነዝረው። ስለዚህ ከንቀት ወይም ከመጥፎ ባህሪ ሊገለጽ አይገባውም። ስለዚህ ስታወሪው ረጋ ብለሽ ነገሮችን ለመፍታት በሚመች መንገድ እንጂ ዝም ብለሽ የውስጥሽን ለማውራት ብቻ ጮክ ብለሽ ወይም አላግባብ የሆነ ንግግሮችን ስትናገሪ ስትሰነዝሪ የምትፈቱት ነገር ሳይሆን ሌላ የምትፈጥሩት ችግሮችን ነው የሚበዙት። ራስሽን ማሳደግ ትለምጃለሽ። ምክንያቱም ራስሽን በእውቀት ስታሳድጊ ከመላቢስነት ነፃ ትወጫለሽ። መላቢስ የሆኑ ሴቶች ምን እንደሚያደርጉ ታውቂያለሽ? ቤታቸው ቁጭ ብለው ቴሌቪዥን እያዩ ረጅም ሰዓት ተቀምጠው ከዛ ቀኑ ይደብራቸዋል። የሚገርም እኮ ነው። አሁን ብቻዬን ላመሽ ነው። የሆነ ሰው ጋር ይደውላሉ ወይም ይደወልላቸዋል። ወዲያውኑ የሚሰሙትን ድምፅ ከሰሙ በኋላ ልብሳቸውን ለብሰው ወደ ደጅ ይወጣሉ። የት እንደምትሄድ፣ ምን አይነት ቦታ እንደምታመሽ፣ ከማን ጋር እንደምታድር እንኳን አታውቅም። ምክንያቱም እሷ የፈለገችው ከብቸኝነት ማምለጥ ብቻ ነው። ከፊቷ ያለውን ነገር ምንም አታመዛዝንም። አስተውይ። ፍቅረኛ ያላቸው ሴቶች ሁሉ ደስተኛ አይደሉም። ያገቡ የወለዱ ሴቶች ሁሉ የሚፈልጉትን አላገኙም። ስለዚህ ፍቅረኛ መያዝ ወይም ማግባት ብቻ ጎልሽ ከሆነ ታዝኛለሽ። ጎልሽ መሆን ያለበት ለተፈጠርሽበት ሕይወት ሊያሳድግሽ አንቺን ከፍ ሊያደርግሽ የሚችል ወንድ ማግኘት ነው። ፈጣሪ የሰጠሽን ማንነትና ክብር ማወቅ ይሄ ያንቺ ኃላፊነት ነው። ልክ በዚህ ሰዓት ብቻሽን ባለሽበት ሰዓት ፍቅረኛ ሳይኖርሽ ትዳር ሳይኖርሽ አንቺ ብቻ በሆንሽበት ሰዓት ልታስተውይ የሚገባ ነው። ብዙ ሴቶች ዋጋቸውን ካለማወቃቸው ነው። ፈጣሪ የሰጣቸውን ቦታና ማንነት ባለመረዳታቸው በጣም ከነሱ በታች የሆነ እንደውም ሊኖሩለት የሚገባ ነገር ሁሉ የሚጠፋ ትክክል ያልሆነ ወንድ ላይ ሕይወታቸው ይወድቃል። ከዛ በኋላ ግን ይጸጸታሉ። ምነው እሺ ባላልኩት፣ ምን ሆኜ ነው ብቻዬን ከምሆን ብዬ እኮ ነው። ምን አይነት ሰው ነው? እንዴት ነው ህይወቴ የሚቀጥለው? ማግባት አልነበረብኝም፣ መውለድ አልነበረብኝም እያሉ በህይወታቸው የሚያዝኑ ብዙ ሴቶች አሉ።
ደግሞ የሆነ ክፍተት ልትሞላ ስትሰጥ ያ ማለት ምን ማለት ነው? ሙሉ አይደለንም። ወንድ ልጅም ሙሉ አርገሽ አታስቢው፣ ሙሉ አይደለም። አንቺ ስትገቢበት ክፍተቱ ሲሞላ ሙሉ ይሆናል። በማንኛውም የፍቅር ግንኙነት ወቅት ሙሉ የሚባል ሰው የለም። አንዳንዴ እንዲሰለቸን የሚያደርገው የሆነ ነገር ከጀመርን በኋላ እንዲያስጠላን የሚያደርገው ሙሉ ነገር ያለ ይመስለናል። ምንም ነገር ትክክል፣ ሁሉም ነገር የተሟላ ይመስለናል። አይደለም፣ እኛ ነን የምንሞላው። አንድ አይነት ላንሆን እንችላለን። እኛ የምናደርገውን ነገር ያ ሰው ላያደርገው ይችላል፣ ላይወደውም ይችላል። ያ ማለት የእኛን ክፍተት ሊሞላ ነው ማለት ነው። ስለዚህ የፍቅር ግንኙነት ውስጥ ስንገባ ምንሞላው አንድ ላይ ስንሆን ነው።
ሙሉ የምንሆነው አንድ ላይ ስንሆን ነው። የፍቅር ጓደኛ መያዝ እፈራለሁ፣ ሰው መቅረብ እፈራለሁ። ትክክለኛውን የፍቅር ግንኙነት በምን ላውቅ እችላለሁ? ፈጣሪ ትክክለኛውን ነገር ሲሰጠኝ እንዴት ላውቅ እችላለሁ? ከዚህ በፊት ደግሞ ሌላ ሰው ቀርቤ ብዙ ተጎድቼ ነበረ። አሁን ደግሞ አዲሱን መቀበል አልቻልኩም። ልቤ እሺ አይለኝም። የድሮውን መርሳት ምችለው እንዴት ነው? ወደ አዲሱስ መግባት ምችለው እንዴት ነው? ፍርሃታችንን አስወግደን እንዴት ህይወታችን በደስታ እንሞላለን? አብረን እንቆይ። አሪፍ የፍቅር ግንኙነት የምናገኝበት መንገዶች። የመጀመሪያው መንገድ ሰዎችን ከመውደዳችን በፊት ራሳችን መውደድ አለብን። ምን መሰላችሁ? የፍቅር ግንኙነት ማግኘት መፈለግ ከመጀመራችን በፊት መጀመሪያ ራሳችን መውደድ አለብን እና ራሳችን ማሳደግ አለብን። እንደ ምሳሌ ያህል ብንመለከት እሷ ተጫዋች ነች፣ ቁም ነገሮች አሏት፣ ነፃነቷ ደስ ሲል፣ ቁም ነገሩ ደስ ሲል ብለን መቅረብ እንፈልጋለን። ጓደኞች እንዲሆኑን እንድትሆነ እንፈልጋለን። ታዲያ ሌሎች ሰዎች እኛም በምናችን ነው የሚፈልጉ? ሊቀርቡን የሚፈልጉት እንዴት ነው? ጭንቀታም ከሆንን፣ የሚደብር ነገር ካለን ማንም ሰው እስረኛም መቅረብ አይፈልግም። ራስን ነፃ ማውጣት አለብህ። ራስሽን ነፃ ማውጣት አለብሽ። በራሷ የምትተማመን ሴት፣ ደፋር ሴት፣ ራሷ የምትወድ ሴት፣ የሚወድ ወንድ ማንም ሰው ይፈልጋል። እና ደስተኛ የሚያደርገኝ የሆነ ነገር ሳገኝ ነው አንበል። ደስተኝነት ምናሯሩጠው ወይም ምናገኘው ሳይሆን ሆነን የምንገኘው ነገር። ስለዚህ ደስተኛ ስንሆን ሁሉም ከኛ ጋር መሆን ይፈልጋል። ምንም ነገር ማውራት እንኳን ባንችል ይቀለናል ማለት ነው። ምክንያቱም ከኛ ጋር መሆን የሚፈልግ ብዙ ሰው ይኖራል ማለት ነው። ስለዚህ ራሳችን የምንወድ ከሆነ፣ በራሳችን የምንደሰት ከሆነ አሪፍ፣ ካልሆነ ግን ያንን ነገር ለመቀየር መጽሐፍ ማንበብ፣ ሰዎችን መጠየቅ፣ ቪዲዮዎችን ማየት፣ የተለያዩ ነገሮችን ማድረግ አለብን ማለት ነው። ካልሆነ ደግሞ physically እንዴት ነው ራሳችን ማሳደግ ያለብን? ወይም physically ራሳችን መቀየር ያለብን እንዴት ነው? አለባበስ ሊሆን ይችላል፣ ወይም ደግሞ የሰውነት ቅርጻችን የምንወደው ከሆነ፣ በራሳችን ከተተማመንን ከሆነ ያንን ነገር መውደዳችን አይቶ የሚወደን ይመጣል። ግን ማንወደው ከሆነ ግዴታ መስራት አለብን፣ መጣር አለብን። ሌላኛው መንገድ ደግሞ ምናልባት ቤታችን ውስጥ ቆልፈን ተቀምጠናል። ታዲያ የምንወደው አባታችን ወይም ሌላ የሚወደን ሊሆን ይችላል፣ ስጦታ ይዞ ሊሰጠን ይፈልጋል። በሩን ክፈትልኝ ብሎ ያንኳኳ፣ ቢያንኳኳ ቢያንኳኳ እኛ ለማንም ሰው ማንከፍት ከሆነ በድጋሜ ያንኳኳ፣ ቢያንኳኳ ቢያንኳኳ አንከፍትም ካለ ምንም ያ ሰው ገንጥሎ እንኳን ቢገባ ስጦታውን አንቀበለውም። በዛ ሰውም እንናደዳለን፣ ስጦታውም አንቀበለውም፣ አናከብረውም። ስለዚህ ፈጣሪን አናስቸግረው። ምናልባት ፈጣሪ ይሰጠናል፣ እውነት ነው። የፍቅር ግንኙነታችንን ትክክለኛውን ነገር ይሰጣል፣ እውነት ነው። ራሳችን ከቆለፍን፣ ራሳችን ከዘጋንስ ምን ማለት መሰላችሁ? ምንም አይነት ስራ ቦታ ላይ ከማንም ሴት ጋር ማታወራ ከሆነ፣ ከማንም ወንድ ጋር ማታወሪ ከሆነ፣ መንገድ ላይ፣ ታክሲ ላይ፣ ማንኛውም ቦታ ላይ ከማንም ጋር ማውራት ማትችል ከሆነ ከቆለፍከው ከቆለፍሽው በምን መልኩ ፈጣሪ ሊሰጥ ይችላል? ገንጥሎ ከገባ በግድ ከሰጠን አታከብረውም ወይም ትንቀዋለህ፣ ትንቂዋለሽ። ያንን ነገር እንዳይሆን ፈጣሪ ስጦታውን ደግሞ ተንከባክበሽ እንድትቀበዩ በግድ አያደርገውም።
ውድ ቤተሰቦቻችን፣ ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።